የምታደምጡት ታዲያስ አዲስ ነው። ዛሬ በቤተ መንግስት በነበረው ዝግጅት ላይ ቀለበታቸውን አውልቀው ለፕሬዚዳንት ኢሳያስ አፈወርቂ የሰጡት ወይዘሮ አንጋቱ ጋር ደወል አድርጌያለሁ። ሲያለቅሱም ነበረ። ምንድን ነው ከዚህ ስሜታቸው ጀርባ ያለውን ላወራቸው ነው። እንደምን አመሹ ወይዘሮ አንጋቱ?
በጣም ደህና ነኝ፣ ሰላም ነኝ።
ዛሬ ብዙ ሰዎች የእርስዎን ፎቶ ፌስቡክ ላይ እየተቀያየሩ ነው። ጠቅላይ ሚኒስትር አብይ እያባበሉ እርስዎ ያለቅሱ ነበረ። ቤተ መንግስት እንዴት ሄዱ? እስኪ ከዛ እንጀምር።
በጣም ይቅርታ፣ መጀመሪያ ብዙንም አላሰብኩም ነበረ። ግን ሁል ጊዜ ውስጤ ጥሩ ነገር ነው የማስበው። ለልጅ፣ ለወጣት፣ ለኢትዮጵያ ሕዝብ መልካም ነገር ብኖር ነው የምመኘው እና በዛ ምክንያት ዝም ብዬ ከአንድ 3 ቀን በፊት አሰብኩኝ በራሴ። ካሰብኩኝ በኋላ ይሄ ድልድይ ይሆናል፣ ይሄ ደግሞ ቀለበት የኢትዮጵያና የኤርትራ ፈርሶ የነበረው ቀለበት ታሰረ፣ እንደገና ተመለሰ፣ ታደሰ ብዬ ትንሽ ነገር ጻፍኩኝ።
እሺ።
ከዛ በኋላ ለምቀርባት ልጅ ነገርኳት። ይሄ በጣም ደስ የሚል ነው፣ በጣም የሚደገፈው አለችኝ። ዛሬ ይሆናል ብዬ አላሰብኩም ነበረ እና በቃ ያው ወጣው። ለዛሬ ጠዋት በደንብ ፕሮግራም አሳዘችልኝ። ከዛ በኋላ መሄድ ስለማይቻል ብዙ ብዙ መንገድ ከፍልውሃ እስከ ቤተ መንግስት በእግሬ ነው የሄድኩት። ከዛ በኋላ ፕሮግራሙ ተያዘልኝና ገባው። ከገባ በኋላ መታየት አልፈለግኩም ነበረ። ስሜ እንድነሳ አልፈለግኩም ነበር። ግን በአንዲት ኢትዮጵያዊት እናት ብዬ ነው ስጦታውን የሰጠሁት። ከዛ በኋላ በጣም ደስ የሚል ነው። የእናትን ፍቅር ያጡ፣ የአባትን ፍቅር ያጡ፣ የወገንን ፍቅር ያጡ ፍቅር በመሀላችን በመውረዱ ለፍቅር ብዬ ነው በእግሬም የሄድኩት። ነገር ግን ወዲያው ተቀበሉኝ፣ ወዲያው ገባው። ከገባው በኋላ መታየት አልፈለግኩም እና ወጣ ብዬ ነው የተቀመጥኩት። ከዛ በኋላ መግባት አለባት ተባለ። ገባው። ከገባው በኋላ ሁለቱም ይሄን ያመጣች እናት መታየት አለበት ተባለ። ከዛ በኋላ ያው ሁል ጊዜም አሳዛኝ ነው ብዙ ነገሮች እና በጣም ከየት ተነስተን የት እንደደረስን በዛሬው ቀን አስለቀሰኝና ነገሮቹ በ10 ደቂቃ በ20 ደቂቃ የሁለቱም ቃል ኪዳን ታሰረ። ያችም ያዘጋጀዋት ግንብ ፈርታ ድልድይ ሆና ለኢትዮጵያ ልጆች እንባችን ታብሶ እፋ ወጣች።
Wow! ማለት በጣም በጊዜው ያስለቀሰዎት ነገር ይሄ ነው ማለት ነው። ምንድን ነበር የተሰማዎት በጊዜው? ጠቅላይ ሚኒስትሩም ሲያባብልዎት አይቻለሁ፣ ልክ እንደ ልጃቸው።
ያው ያሳዘነኝ ለማንም ለኢትዮጵያ ሕዝብ ለኢትዮጵያ ልጅ አዲስ ነገር የለም። ብዙ ነገሮች አሉ፣ በዝርዝር ባልነግርም ብዙ ነገሮች አሉ። ያ ነገሮቹ እየተቀረፈ ሰላም እየመጣ ይሄ ከመክፈት እንዴት ወርዶ ለዚህ እንደደረሰ ዛሬን የምናየውን ነገሮች ማየታችን ያስደስታል፣ ያስለቅሳል። እኛ ዛሬ ብዙ ነገሮችን እያየን ነው። ብዙ ነገሮችን ምንም ኢትዮጵያ ላይ ሆኖ ኤርትራ ላይ ሆኖ ሀብት ቢያፈሩ ሁል ጊዜ ኢትዮጵያ ላይ እናት ቀርታለች፣ ኤርትራ ላይ ልጅ ቀርተዋል፣ ባል ቀርተዋል፣ ወገን ቀርተዋል። ለ20 ዓመት ተነፋፍቀዋል። ያ ናፍቆት መጋረጃው ስለተቀደደ አስደስቶኝ ነው ያለቀስኩት።
በምን ሙያ ላይ ነው ተሰማርተው ያሉት ወይዘሮ አንጋቱ?
ተሰማርቼ ያለሁት ጠጠር መፍጫ ነው የምሰራው ከባለቤቴና ከልጆቼ ጋር። በጠጠር መፍጫ ላይ ነው ተሰማርቼ ያለሁት። ብዙውን ጊዜ ልማት ላይ እሳተፋለሁኝ።
ብዙውን ጊዜ መስራትን ነው የምወደው። ከተማን አላውቀውም ከመስራት በስተቀር። ባለቤቴም ከጎኔ ሆኖ እያገዘኝ፣ ልጆቼም፣ ሁሉም ማንም አብሬው የሚሰራ ሰው እያገዙኝ ነው ለዚህ ያደረሱኝ። በተጨማሪም ቤተሰቦቼን ላመስግን እወዳለሁ።
ለፕሬዚዳንት ኢሳያስ የሰጧቸው ቀለበት ምንድን ነው? በቅርበት አላየሁትም። ምንድን ነው? ነጭ ወርቅ ነው ምናምን ሲባል ሰምቻለሁ።
እሱን ያስመጣሁት እሳት ያላቃጠለው ሽቦ የወቄት ነው። ወቄት ወርቅ ነው።
ቀለበት ነው።
አዎ፣ ያው በኦሮሞ ሜቲ ይባላል። በእኛ ግን ይሄ በጣም ትልቅ ትልቅ ቃል ኪዳን ነው። ትልቅ በጣም ቃል ኪዳን ስለሆነ ይሄ ቃል ኪዳን በሁለቱ መሀል እንዲቀመጥ ነው ያደረግኩት። ይሄ እሳት አላፈረሰውም። እሳት ያላፈረሰው ወቄት ነው።
እስኪ ስሜቶትን ሀሳቦትን በኦሮምኛ እንደው ለስንብት ነው የምጠይቆት። ስሜትና ሀሳቦትን በኦሮምኛ ይግለጹልኝ፣ የተሰማዎትን ደስታ በአጠቃላይ።
Baay'een gammade, baay'ee natti tole. Waaqayyo nu ga'uunsaa, dhiiga ijoollee gadi naquusaa hafee, gamaaf gamanatti wal ilaaluun hafee, asii bahi asiin bahin, asii taa'i achi taa'i jechuun hafee, tokkummaan keenya beekamee, maalummaan keenya beekamee, ijoollee Itoophiyaa, saba Itoophiyaa taanee gamaaf gamanatti wal simannee har'aan ga'uuf keenya maqaa Doktar Abiyyiitiin baay'isee, maqaa ijoollee Itoophiyaatiin baay'iseen isin galateeffadha. Ani haadha kana booddee ufnan qabu, ufni koo gada deemaa jira. Warri ufna qabdan immoo biyya keessaniif dhaabadhaa. Abiyyi bukkee dhaabbadhaa. Biyya keessaniif quuqamaa. Biyya keessan darbisitanii kenninaa nama biratti. Biyya keessaniif yeroo hundumaa falmaa. Yaa ijoollee, yaa dargaggeessaa, yaa abbaa warraa, yaa wattaaddaraa, yaa federaalaa, hundi keessanuu waardiyyaa dhaabbadhaa biyya keessaniif, of eegaa, wal eegaa, biyya keessan eegaan jedha mucaa koo.
ከልብ ከልብ አመሰግናለሁ። ምርቃትስ የሎትም ወይዘሮ አንጋቱ?
ምርቃት አለኝ።
ይቀጥሉ።
ምርቃቴ ኢትዮጵያ ሀገራችን ሰላም ናት፣ ፍቅር ናት፣ ለዘላለም ትኑር። ልጆቿም ስራ አግኝተው ሰርቶ የሚበሉ፣ የሚበለጽጉ፣ አንዱን ለአንዱ የሚፋቀሩ፣ የሚዋደዱ፣ ኢትዮጵያ ሁል ጊዜ ለዘላለም የምታበራ የምትበራ እንድትሆን ፈጣሪን እለምነዋለሁ። በጣም አመሰግናለሁ።
ሰላም ያሳድረን ፈጣሪ፣ ኢትዮጵያና ሕዝቦቿን ይባርክ። መልካም ምሽት ወይዘሮ አንጋቱ።
አሜን ልጄ፣ በጣም ከልቤ ነው የማመሰግን፣ አክብረህ ስለዚህ እድል ስለሰጠኝ፣ አንተም ለወገን፣ ለዘመድ፣ ለኢትዮጵያ፣ ለሁሉም ዘብ ቆመ ሁሉንም እኩል የምታይ ፈጣሪ አድርግህ።
አሜን አሜን። ወይዘሮ አንጋቱ አሜን። ወይዘሮ